እንዴት ናችሁ ወገኖቼ? ምን የሚለውን ቃል እያሰላሰልኩ ነበር መሰላችሁ? ግሩምና ድንቅ አድርገህ ፈጥረኸኛልና አመሰግንሃለሁ የሚለውን ቃል እያሰላሰልኩት ነበርና እስቲ ጊዜ ልስጣችሁ፣ ዝም ብላችሁ እዩኝ። አላምርም? እግዚአብሔር እንዴት ግሩምና ድንቅ አድርጎ እንደሰራኝ አያችሁ? አምራለሁ። እግዚአብሔር ሴት አድርጎ ሲፈጥረኝ በነገራችን ላይ አስቦበት ነው። በደንብ አስቦበት ሴት ሲያደርገኝ፣ እህት ሲያደርገኝ፣ እናት ሲያደርገኝ፣ ሚስት ሲያደርገኝ፣ ጨምሩበት አክስት፣ ሴት አያት ምናምን ብላችሁ ሲያደርገኝ በደንብ አስቦበት ነው። ምክንያቱም አይሳሳትም። እግዚአብሔር እኮ ዓለም ሳይፈጠር በፊት ነው እኔን ያየኝ፣ ከዛ ደግሞ የሰራኝ። በነገራችን ላይ ድመት ወይ እንሽላሊት ወይ ጉንዳን አድርጎ ያልፈጠረበት ትልቅ ዓላማ በሕይወቴ ላይ ስላለው ነው። ሴት አድርጎ ሲፈጥረኝ ለሆነ ዓላማ ፈጥሮኛል ማለት ነው። ስለዚህ ለዛ ዓላማ ኖሬ አልፋለሁ ማለት ነው እንጂ ያንን ዓላማ ፈልጌ እግዚአብሔር ወይ ለምን ፈጠርከኝ ብዬ ጠይቄ ለዛ ዓላማ ኖሬ አልፋለሁ እንጂ ተወዛግቤ፣ አስባችሁታል? በዚህ ኑሮ ውድነት፣ በዚህ ኢኮኖሚ ወይም በዚህ ብዙ ትርምስምስ ያለ ለጆሯችን ጭው የሚያስብል ነገር በበዛበት ዓለም ላይ እሱ ያወዛገበኝ አንሶ ሴት ነኝ ወንድ ነኝ፣ ሴት ነኝ ወንድ ነኝ እያልኩ እየተወዛገብኩ ሳልፍ አስባችሁታል? አላደርገውም። I'm proud። በጣም ኩርት ያልኩ ሴት ነኝ። በዚህ ደስ ይለኛል። እግዚአብሔር ደግሞ ለዓላማው እንደፈጠረኝ አውቃለሁኝ። በነገራችን ላይ እኔን የሚመስል ሴት ድሮ ኖሮ አታውቅም። ብዙ ሚሊየን ሰዎች ሴቶች ተፈጥረው አልፈዋል። እኔን የሚመስል የለም። ወደፊትም ይፈጠራል። እኔን የሚመስል የለም። የኔን የጣት አሻራ የሚመስል የለም። እግዚአብሔር ተጠንቅቆ ነው የሰራኝ። በፍጹም ተሳስቶ የሚያደርገው ነገር የለውም። እናንተም እንደዛው። ስለዚህ እግዚአብሔርን ይልቁንስ ማንነታችሁን accept አድርጉና ለተፈጠራችሁበት ዓላማ ኖራችሁ እግዚአብሔርን አክብራችሁ ደስ ብሏችሁ እንደ ጳውሎስ ሩጫዬን ጨርሻለሁ ብላችሁ ወደሱ ተጠቅለሉ